በዓለማችን ላይ ከ4200 ሃይማኖቶች በላይ እንዳሉ ያውቃሉ? ከእነዚህ ሃይማኖቶች መካከልም አንዱ የሆነው አዶንቶሎጂ ይባላል። የአዶንቶሎጂ ሃይማኖት ተከታዮች ትልቅ መቀመጫ ያላቸውን ሴቶች ነው የሚያመልኩት። በጣም የሚገርመው በዓለም ዙሪያ ከ20 ሚሊዮን በላይ ተከታዮችም ያሉት ሃይማኖት ነው። አስቡት እንግዲህ በዓለም ላይ ከ20 ሚሊዮን በላይ ህዝቦች ትልቅ መቀመጫ ያላትን ሴት ያመልካሉ ማለት ነው።
ሰላም፣ እንዴት ናችሁልኝ? ውድ የዩቲዩብ ቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ በዚህ ቻናል በጣም አስገራሚ፣ አስደናቂ፣ ስለ ታላላቅ ሰዎችና ዓለም ላይ ስለተደረጉ ክስተቶች የምናወራበት ቻናል ነው። ስለዚህም subscribe የምትሏን ቀዩን ምልክት በመጫን ደውሏን ምልክትም on በማድረግ ሁል ጊዜ እኛ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያስችላልም።
አዶንቶሎጂ የአብዮተ ሃይማኖት ቅዱስ ፓታዶር ይባላል። በስነ ጽሁፍ ታሪክ ውስጥ በጣም ተደማጭ የሆኑት መጽሐፍ አንዱ ነው። በዘመኑ ከነበሩት ታላላቅ የስነ ጽሁፍ ዋና ክፍሎች አንዱ የሆነው የአዶንቶሎጂ መጽሐፍ ቅዱስ ፔተንዶር የሚባለው ሃይማኖት አምስት ቅዱስ መጽሐፍቶች አሏቸው። እሱ የኦዶኒስ የሰማይ አባትና የኢሳሎን መንፈስ ቅዱስ እውነተኛ ህልውና ቅዱስ መገለጥ ነው ይላሉ። እነዚህ ቅዱስ መገለጦች ለጌታችን እና ለአዳኛችን ለንጉስ ኦዶኒስ የተሰጡ በመልኩ ኤኒሚሻን ጥር 3 ቀን 1996ም ነው ይላሉ። የኦዶንቶሎጂ መጽሐፍ የሁሉም የኦዶንቶሎጂ ትምህርት የበላይ ስልጣን እና ህያው ምንጭ ነው። የሃይማኖት መገለጫ፣ የአምልኮ ስርዓቶች፣ ስነ ምግባሮች እና የኦዶንቶሎጂ ህጎችም ናቸው ተብሎ ይገመታል። እነዚህ ሰዎች በ1996 የኦንቶሎጂ መጽሐፍ ከመውጣቱ በፊት ነበረ እነዚህ ማምለክ የጀመሩት። ስለሆነም የትልቅ ሴት መቀመጫ ያላት ሴት በዛ ቤተ ክርስቲያን ውስጥ በጣም ትፈራለች፣ ትከበራለች፣ ልክ እንደ ፈጣሪም ትታያለች ማለት ነው። የሚገርመው ነገር ከ20 ሚሊዮን በላይ ተከታዮችንም ማፍራት ችሏል። እሱም ይሄ ቁጥር በአሁኑ ሰዓት ከቀን ወደ ቀን እየጨመረ መምጣቱንም ይነገራልም። ይህ እምነት በቤተ ክርስቲያን በሚል ስያሜም ተከፍቶ ብዙ ወንዶች አልባሌ ነገሮችን እያደረጉም ይገኛሉ። ትልቅ መቀመጫ ያላት ሴት ትልቅ ወይንም ደግሞ ባለሀብት ከሚባለው ወንድ ጋር እዛው ቤተ ክርስቲያን ውስጥ ትሳሳማለች። ከንፈር ለከንፈር ይሁን በቃ ብዙ ነገሮችን እንደሚያደርጉም ይገመታል። ያው ባላቸው የ hip ወይንም ደግሞ የዳሌ መጠን ነው የሚለካው ማለት ነው። ይሄ ነገር በጣም የሚገርም ነው። በዓለማችን ላይ 4200 ሃይማኖቶችም እንዳሉም ይታወቃል። ከነዛ እምነቶችም አዶንቶሎጂ የሚባለው በጣም ያስገርም። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሰራላችሁ የምትፈልጓቸውን አስተያየቶች comment ላይ ጻፉልኝ። Idea ዎች ከመጡላችሁም comment ላይ አስቀምጡልኝ። እንዲስተካከል የምትፈልጓቸውም ነገሮች ካሉ comment ላይ እንድታስቀምጡልኝ በትህትና እጠይቃለሁ። አብሬያችሁ የነበርኩት ያብ ነበርኩኝ። ቻው።